أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
روى مسلم في صحيحه عن صهيب رضي الله عنه من حديث خولة رضي الله عنها وأرضاها قال: من نزل منزلا ثم قال: أعوذ بكلمات الله التامات من شر ما خلق لم يضره شيء حتى يرتحل من منزله ذلك። ምንም መፍትሄ የሌለው ችግር የለም። ከተውሂድ እንድንወጣ የሚገፋፋን ምንም አይነት መከራ የለም በዚህ ምድር ላይ። የሰው ልጅ ፍጥራው ያውቃል። ከአላህ ውጭ በእውነት የሚመለክ አምላክ እንደሌለ ያውቃል። ከዛ የሚያወጣ ምንም አይነት ምክንያት የለም። من نزل منزلا የሆነ ቦታ ያረፈ ሰው ثم قال أعوذ بكلمات الله التامات በማን ይጠበቃል? በአላህ Subhanahu Wa Ta'ala፣ የተውሂድ الله Subhanahu Wa Ta'ala። ከዛ ከተቀመጠበት ቦታ እስኪነሳ ድረስ ምንም አይነት ችግር አያጋጥምም። ዛሬ እናቶቻችን አላህ Subhanahu Wa Ta'ala ልጅን በማጣት ሲፈትናቸው ቀብር ቦታ ላይ ይሄዳሉ። ልጅን ልመና ማለት ኢና ሊላሂ ወኢና ኢለይሂ ራጂዑን። ልጅን ልመና ቀብር ቦታ ላይ ይሄዳሉ። ይንከባለላሉ፣ እርቃናቸውን ያርዳሉ፣ ይሳላሉ፣ አጎንብሰው ደም ይጠጣሉ፣ ይንከባለላሉ። ለአላህ Subhanahu Wa Ta'ala ግን ራሳቸውን ቢያስገዙ አላሁ ዐዘ ወጀል የገባውን ቃል ኪዳን አያፈርስ። وعد الله لا يخلف الله وعده ولكن أكثر الناس لا يعلمون። የአላህ Subhanahu Wa Ta'ala ቃል አላህ ቃሉን አያፈርስም፣ ቃል ገብቷል። وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين። ነቢዩላህ ዘከሪያ ዓለይሂ ሰላም እስከ እርጅና ድረስ አላህ ልጅ አልሰጣቸውም፣ ባለቤታቸውም መሃን ነበረች። ግን ከአላህ ተስፋ አልቆረጡም። وزكريا إذ نادى ربه ጌታውን ተጣራ፣ አላህን ለመነ፣ رب لا تذرني فردا ጌታዬ ሆይ ብቻዬን አትተወኝ፣ وأنت خير الوارثين። ውስጡ መልእክቱ ምን አለው? በዚህ መልእክቱ ምን አለው? በእኔ በጫንቃዬ ላይ ጣልክብኝ ኃላፊነት አለ። ይህንን ወሕይ የሚሸከም ወራሽ አስቀምጥልኝ ማለት ነው። ከዚያ በኋላ በተውሂድ ወደ አላህ Subhanahu Wa Ta'ala ተቃረቡ፣ አላህን ለመኑ፣ ተስፋ አልቆረጡ። ومن يقنط من رحمة ربه إلا الضالون فنادته الملائكة وهو قائم يصلي في المحراب أن الله يبشرك بيحيى مصدقا بكلمة من الله وسيدا وحصورا ونبيا من الصالحين። الله Subhanahu Wa Ta'ala ነቢዩላህ ያሕያን ሰጣቸው። አላህ ይህን አምኖ እንድናልፈው አይደለም ያስቀመጠን፣ እንድንሰራበት ነው ያስቀመጠን። ወላጆቻችንን እንድንገስጽበት ነው ያስተማር፣ እንድንመክርበት ነው ያስተማር። ግን ምን ያክል እነዚህን አያዎች እነዚህን መረጃዎች ምን ያክል ግልጽ እናደርግላቸዋለን? ምን ያክል ግዴታችንን እንወጣለን? ዳዕዋችንን ምን ያክል እንበትነዋለን? ረሱል ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ፣ ከኛ አንድ አያ አንዲት አያ እንኳን ብትሆን አስተላልፉ ብለዋል። ምን ያክል ለዚህ አዝም አለ? ምን ያክል እንጥራለን? ከቤት ጀምሮ يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة። ይህን አላፍትና ምን ያክል ይወጣል? كلكم راعي وكلكم مسؤول عن رعيته، والرجل راعي في بيته ومسؤول عن رعيته، والمرأة راعية في بيت زوجها ومسؤولة عن رعيتها። ይሄ በሁላችንም ላይ የተጣለ ትልቅ የሆነ ኃላፊነት። ነቢያቶች ለተውሂድ ሲሉ ነው የሞቱት። እነ ዘከሪያ ዓለይሂ ሰላም ለተውሂድ ሲሉ ነው የተገደሉት። ጠላቶች በመጋዝ ገዝግዘው ያረዷቸው ለተውሂድ ሲሉ ነው። ዛሬ ግን እኛ ምን ደረሰን? ስለ ተውሂድ ሲነገር የሕክማ ነገር ይነሳል። ወማ አድራከ ما الحكمة? ሕክማ ማለት እኮ ወድዑ ሸይእ ፊ መውضዒሂ፣ አንድን ነገር በቦታው ማስቀመጥ ነው ሕክማ ማለት። ረሱል ሰለላሁ ዐለይሂ ወሰለም ከመጡበት መንገድ ውጭ ሌላ ያማረ ጥበብ የተሞላበት መንገድ ሊሆን ይችላል። ዛሬ ግን ያሻሻሉ ሰዎች አሉ። እንግዲህ هؤلاء المتشبهون بالكفار በየጊዜው እምነታቸውን ይቀያይሩታል፣ ይጨምሩበታል፣ ያሻሽሉታል። ትናንት ኡስታዝ ኢብራሂም ምክር ላይ ሲያነሱ ነበር። በየሰዓቱ የሚጨመሩ ነገሮችን ታያለህ። ስለ ከዘራ የሚወራበት የሰው ንግግር አለበት፣ የግል ደብዳቤ የተጻፈበት መጽሐፍ ነው ያለው። ልክ እንደዚህ መንሃጃቸውን በየጊዜው የሚያሻሽሉ የሚያድሱ እንቅፋት ሆነው ሲያገኙ እንዲህ አይነት አካሄድ የሚሄዱ ሰዎች አሉ። ለተተቢዑነ ሱነነ አው ሰነነ መን ካነ ቀብለኩም ሐዝወ አልቁዘቲ ቢልቁዘ ሐታ ለው ደኸሉ ጁሕረ ደቢን ለደኸልቱሙ። የእነሱን መንገድ የሚከተሉ ሰዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም ይህና መሰል ጸባይ የኩፋሮች መገለጫ መታወቂያ ባህሪ መሆኑን በሰፊው ተናግረዋል። ወዐላ ኩልን ወደ ነጥቤ ልመለስና አተውሂዱ ሲሩ ሰዓዳ ሌላ አንድ ቁርአን ላይ አልጨምር። አላሁ Subhanahu Wa Ta'ala ከፈተናቸው ነቢያቶች መካከል በከባድ ፈተና የፈተነው አንድ ነብይ አለ። ፈተናዎችን በቁጥራቸው ሰባት ይሆናሉ። በሰባት ፈተና የፈተናቸው ሀገራቸው ተባረው ከቤተሰባቸው ርቀው የሚበሉት ነገር የላቸውም፣ የሚለብሱት ነገር የላቸውም፣ የሚያውቁት ሰው የለም። ብዙ በላ የተዳረበባቸው ነብይ አለ። መን ሁወ? ነቢዩላህ ሙሳ ዐለይሂ ሰላም። ወጃአ ረጁሉን ሚን አቅሰል መዲነቲ የስዓ ቃለ ያ ሙሳ ኢነል መላአ የእተሚሩነ ቢከ ሊየቅቱሉክ ፈኽሩጅ ኢኒ ለከ ሚነ ናሲሒን። ከሀገራቸው እንዲወጡ በፊርዓውን ግዛት ስር የነበረች ሀገር ነች። ሁወ አልዑዝማ የምትባል ሀገር ነች። በሰዓት ከዛ ነው የወጡት። ኢነል መላአ የእተሚሩነ ቢከ ሊየቅቱሉክ።
ሰዎች ሊገሉ ተሰባስበዋል። فاخرج إني لك من الناصحين እኔ መካሪ ነኝና ውጣ ከዚህ ሀገር ውጣ ይላቸዋል። فخرج منها خائفا يترقب قال رب نجني من القوم الظالمين። የመጀመሪያው ከሀገራቸው ወጡ፣ ከቤተሰባቸው ተለዩ፣ የብቸኝነትን ህይወት። قال رب نجني من القوم الظالمين ጌታዬ ሆይ ከነዚህ በደለኛ በዳይ ከሆኑ ህዝቦች አንተ ነጃ አውጣኝ፣ አንተ አውጣኝ። ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل። ولما توجه تلقاء مدين قال ربي ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل። አላህ سبحانه وتعالى ቀጥተኛውን ትክክለኛውን መንገድ እንዲመራቸው አላህ ለመኑ። ሁለተኛው ولما ورد ماء مدين وجد عليه أمة من الناس يسقون። ወደ መድየን ወንዝ በወረዱ ጊዜ ሰዎችን ይመለከታሉ በርቀት ውሃ እያጠጡ ማለት ነው። ووجد من دونهم امرأتين تذودان ከእነርሱ መካከል የሆኑ ሁለት ሴቶችን ይመለከታሉ። ነብዩላህ ሙሳ ዓለይሂ ሰላም تذودان ማለት የእነሱ እንስሶቻቸውን ከዛ ይመልሳሉ እንዳይሄዱባቸው ማለት ነው፣ እንዳይቀላቀሉባቸው። قال ما خطبكما قالتا لا نسقي حتى يصدر الرعاء። ለምንድን ነው ይሄን የምታደርጉ ብለው ሲጠይቋቸው ምን አሉ? እነዚህ ሰዎች እነሱ አጠጥተው እስከሚሄዱ ድረስ እኛ እናጠጣ። ለምን? ከወንድ ጋር የማይቀላቀሉ ሴቶች ናቸው። ከወንድ ጋር የማይቀላቀሉ ሴቶች ናቸው። وأبونا شيخ كبير ጥያቄ ሊመጣባቸው ይችላል። እናንተ ከወንድ ጋር የማትቀላቀሉ ከሆነ እኽላጥን የምትርቁ ከሆነ ከቤታችሁ እንዳትበቃችሁ ለምን ወጣችሁ? وأبونا شيخ كبير አባታችን የወጣንበት እኛ የምንጠብቅበት ምክንያት አባታችን በእድሜ የገፋ ሽማግሌ ስለሆነ። فسقى لهما ثم تولى إلى الظل فقال رب إني لما أنزلت إلي من خير فقير። ነቢዩላህ ሙሳ ዓለይሂ ሰላም አጠጡላቸውና ከዛ ምን አሉ? إني لما أنزلت إلي من خير فقير። ተርበዋል፣ ተጠምተዋል። አላህ Subhanahu Wa Ta'ala ገንዘብ ያሳጣቸው የፈተናቸው ድሃ ያደረጋቸው አላህ Subhanahu Wa Ta'ala ይፈትናቸው። አላህን ለመኑት ከዚህ እንዲያወጣቸው። ከዚህ ሁሉ ተደራራቢ ፈተናዎች አላህ Subhanahu Wa Ta'ala በተውሂድ ወደ አላህ ስለተቃረቡ አላህን ስለለመኑት ከዚህ ሁሉ ጭንቅ አወጣቸው። فجاءته إحداهما تمشي على استحياء ከሁለቶቹ አንዷ መጣች። تمشي على استحياء ምን ማለት ነው? ሐያ አይናፋርነት በተሞላበት መልኩ እየተራመደች መጣች ማለት። አይናፋርነት የተሞላበት በሐያ አረማመድ ራሱ ሐያ አለ። ኢንቅን እያለች አይደለም፣ እየነጠረች አይደለም፣ የሚያነጥር ጫማ ለብሳ አይደለም፣ ተቀባብታ አይደለም፣ ጸጉሯን ላይ አቁመው አይደለም፣ በሩቅ የሚጣራ ቀለም ቀባሽ ልብስ ለብሳ አይደለም። فجاءته إحداهما تمشي على استحياء قالت إن أبي يدعوك ليجزيك أجر ما سقيت لنا። አባቴ ይጠራሃል አለቻቸው ነቢዩላህ ሙሳ ዓለይሂ ሰላም። ና እንዴት ትፈልጋለህ አይደለም ያለ ስርዓቱም አይደለም። አባቴ ይጠራሃል መጀመሪያ ሐጀር إن أبي يدعوك ليجزيك أجر ما سقيت لنا የሚፈልግህም ዝም ብሎ ሳይሆን ليجزيك ሊከፍልህ ነው፣ ገንዘብ ሊከፍልህ ነው፣ ያጠጣህ جاءه الماء ተቸግረው ነበር፣ ገንዘብ አገኙ ማለት። فلما جاءه وقص عليه القصص በመጣቸው ጊዜ ያለውን ታሪክ እንዳለ አወራቸው። فلما جاءه وقص عليه القصص قال لا تخف نجوت من القوم الظالمين أمنه بعد خوف ከፍርሃት በኋላ ከስጋት በኋላ ሰላምና መረጋጋትን ሰጣቸው። ሰበብ ሆናቸው ሰውዬው ሰጪው አላህ Subhanahu Wa Ta'ala نجوت من القوم الظالمين። ምክንያቱም ፊርዓውን ምንም አይነት ስልጣን የለውም። في أرض مدين ምንም አይነት ስልጣን ስለሌለው ምንም ማንም ሊነካ አይችልም። قالت إحداهما يا أبت استأجره إن خير من استأجرت القوي الأمين። አንዷ ምን አለች? يا أبت استأجره إن خير من استأجرت القوي الأمين። ይህ ሰው እኛ ጋር ሆኖ ሊያገለግለን ይገባል ማለት። ከዛ በኋላ جاءه الوظيفة ደግሞ ከጊዜያዊ ገንዘብ ውጭ ደግሞ ቋሚ የሚያገኙበት ምን ላገኙ ነው? ስራ አገኙ ማለት። إن خير من استأجرت القوي الأمين። ከየት አመጣች? قوي መሆኑን ከየት አወቀች? አሚን መሆኑን ከየት አወቀች? قوي መሆኑን ብዙ ሰዎች ነው የሚያነሱን፣ ብቻውን ነው ያነሳው። አሚን መሆኑን ያወቀችው በምንድን ነው? ፊት ለፊት እሷ ስትራመድ በጣም ግራ እየተጋባት ሐያ የተሞላበት አረማመድ ነው። ነቢዩላህ ሙሳ ዓለይሂ ሰላም ምን አሉ? ነይ አንቺ ከኋላ ሁኚ፣ እኔ ፊት ለፊት ልሁንና በምልክት መሪ ወደ ቀኝ ወደ ግራ ማለት እሳቸው ከኋላ ሆኖ ሳይሆን ስርዓቱም ይሄ ለሐጃ እንዲህ አይነት ነገር ሊያጋጥም ይችላል። አንተ ከኋላ ሆነ እሷ ከፊት ለፊት ሆና አይደለም፣ እሷ ከፊት ለፊት አንተ ከኋላ ሳይሆን እሷ አንተ ከፊት ለፊት እሷ ከኋላ። ለወንዶች የማይፈቀድላቸው ለሴቶች የሚፈቀድላቸው ነገር ስላለ ማለት ነው። እሱ ሌላ ባብ ነው። إن خير من استأجرت القوي الأمين قال إني أريد أن أنكحك إحدى ابنتي هاتين። አሱ ቤተሰብ የላቸውም አይደል? ከጎን የሚያጽናናቸው የለም። إني أريد أن أنكحك إحدى ابنتي هاتين ከነዚህ ሁለቶቹ አንዷ ልድር እፈልጋለሁ። ምናልባት ያላገባን ብዙም ላይገባን ይችላል። ግን ታላላቆች እንደሚያወሩት ትልቅ ስጦታ ትልቅ ሀብት ማለት ዘውጃ ነው። ስለዚህ ከብዙ ነገር አላህ Subhanahu Wa Ta'ala አወጣችሁ ማለት إني أريد أن أنكحك إحدى ابنتي هاتين። ከዚያ መህር የሚባል ነገር አለ። ዛሬ ወጣት የሚያስቸግረው ይንቃ የሚያስቸግር على أن تأجرني ثمانية حجج 8 ዓመት ሊያገለግል ነው። فإن أتممت عشرا فمن عندك وما أريد أن أشق عليك ستجدني إن شاء الله من الصالحين. قال ذلك بيني وبينك أيما الأجلين قضيت فلا عدوان علي والله على ما نقول وكيل። المهم ነቢዩላህ ሙሳ ዓለይሂ ሰላም ከስንትና ስንት መከራዎች፣ ጭንቅና ከባድ መከራዎች አላሁ ዐዘ ወጀል ሁሉንም እንደ ቦታው እንደ ሁኔታው ትእዛዝ ይቀበላል። لماذا يا جماعة؟ لتوحيد الله سبحانه وتعالى። በአላሁ سبحانه وتعالى ብቸኛ ተመላኪ ወደ አላሁ ዐዘ ወጀል በተውሂድ የተቃረበ ሰው መቼም ቢሆን አይከስርም። ስላሱን የተወሰኑ ተጨማሪ ነጥቦችን አነሳና ቆማለሁ። التوحيد سر السعادة። ይህን ያክል ተውሂድ የደስታ የድል ሚስጥር ከሆነ፣ የሰው ልጅ እውነተኛ የሆነ ደስታ የሚያገኘው በተውሂድ መሆኑ፣ በዚህ መልኩ አላሁ Subhanahu Wa Ta'ala በተለያዩ ቁርአን አያዎች፣ ረሱል ሰለላሁ ዐለይሂ ወሰለም በተለያዩ አሐዲሶች አሁን ያየናቸውና ሌሎች መረጃዎች በዚህ መልኩ ተገልጾ ሳለ ሰዎች አላሁ Subhanahu Wa Ta'ala ውጭ ወደ አላህ አካል ሲያልፉ ትመለከታለህ። ይሉታቸዋል። ከጭንቅና ከመከራ የሚያወጡት እነሱ ናቸው ብለው ሲያምኑ ታያለህ። በሳሊሖች ላይ በመሻይኾች ላይ ድንበር ሲያልፉ ታያለህ። በረሱል ሰለላሁ ዐለይሂ ወሰለም ላይ ድንበር አልፎ የሚናገሩት ሰማይና ምድር ሊፈርስ የቀረበ የሚቀርብለት ከባድ የሆነ ንግግር أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا። ሽርክ ስለሆነ መውሊድ ዘውድ ከሚያደርጓቸው መንዙማዎች መካከል يا أكرم الخلق ما لي من ألوذ به سواك عند حلول الحادث العمم وإن من جودك الدنيا وضرتها ومن علومك علم اللوح والقلم هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። ይህንን የሚያክል ተራራ የሚያክል ሽርክ ተሸክሞ ነው እንግዲህ እየተጓዘ ያለው። የእነዚህን ሰዎች ሽርክና ቢድዓ ነው። ሌሎች ደግሞ የእነሱ ጠበቃዎች ደግሞ አትንኩ እያሉ ያሉ፣ ሌላውን አክራሪ፣ ሙተሸድድ፣ ሙተነጢዕ እያሉ ያሉት ይህንን ከባባድ የሆነ ሽርክ ስትቃወም ነው። ሌላ የተለየ ነው ሚስጥር የለም። ረሱል ሰለላሁ ዐለይሂ ወሰለም ያለፈውንም ወደፊት የሚመጣውንም ወንጀል ምረውልናል እያለ የሚናገር ነው። ምረውልናል። ወንጀል የሚምረው ማን ነው? ወመን የግፊሩ ዙኑበ ኢለላህ፣ አላህ ማን ወንጀል የሚምር ወንጀልን የሚምር። ሌሎችም በተለይ ሴቶች ላይ ይስተዋላል። ጠንቋይ ቤት ሲሄዱ ትመለከታለህ። ሙሉ በሙሉ ይህን ሁሉ አርግፍ አድርገው ትተው አላህ Subhanahu Wa Ta'ala ውጭ ያሉ ጉዝጉዞ የተቀመጡ አጭበርባሪ ሌቦች ጋር ሲሄዱ ትመለከታለህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን አታ ዐራፋ አው ካሂነን ፈስአለሁ ዐን አሽያ ሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም። ጠንቋይ ጋር ሄዶ ስለሆነ ነገር ጠይቆ እውነት ብሎ የተመለሰ ሰው ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በቁርአን ክዷል፣ ኢስላም ወጥቷል ማለት። ዛሬ በየቦታው የምትመለከተው ሽርክ በብዛት እንዲህ ገጠር አካባቢ እጅግ በጣም ተስፋፍቶ ይገኛል። ሁላችሁም ታውቁታላችሁ ያለው ሁሉ ማለት ነው። የባጢል ሰዎች ለባጢላቸው ይሄን ያክል ሲለፉ ሲታገሉ፣ የሐቅ ሰዎች እንግሊዝኛ ይገባል። አህለ ሱናዎች በቁጥር እጅግ በጣም አናሳ ናቸው። እስላም እንግዳ ሆኖ እንደጀመረው እንግዳ ሆኖ ይመለሳል። ነገር ግን እንግዳ ለሆኑ ሰዎች ፈጡባ ነው ያለው ሰለላሁ ዐለይሂ ወሰለም።